አዲስ ቀን ነው እየተከታተላችሁ የምትገኙት የተወደዳችሁ ተመልካቾች፣ እንቀጥላለን። አሁን የዶት ስትሪም መረጃዎች ናቸው የሚቀርቡት። አፎሚያ ክበበው ከተለያዩ ድረገጾች ላይ የተገኙ መረጃዎችን አሰባስባ ተገኝታለች።
እንዴት ናችሁ? አለሁ። እንዴት ቆያችሁ እናንተ?
አለን። ቀደም ሲል ዋና ዋናዎችን አስተዋውቀሽናል። አሁን ደግሞ በሰፊው ቁጭ ብለን እየጠበቅን ነው።
ልክ ነው። ያው መግቢያ ላይ ያነሷቸው መረጃዎች አሉ። እነሱን በስፋት የምንመለከትበት የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። ቀዳሚ ወደ ሆነው መረጃ አልፋለሁ። በትላንትናው ዕለት የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎቱን አቋርጦ ነበረ። ይህም ደግሞ የሆነው ከቀኑ ከ6 ሰዓት ተኩል ጀምሮ ነበረ። ለዚህም ያው ባጋራው መረጃ ለመመልከት እንደቻልነው ተጓዦች ወደ አውሮፕላን ውስጥ ከመግባታቸው በፊት ይዘዋቸው የማይገቧቸው ቁሳቁሶች አሉ። ከነዚህ መካከል የሲጋራ መለኮሻ ወይም ደግሞ በተለምዶ ላይተር የምንለው ተጠቃሽ ነው። እነዚህ ነገሮች ከተጓዦች ከተቀበሉ በኋላ የሚያስቀምጡባቸው ቦታዎች አሉ። በዛ ቦታ ላይ የጭስ ምልክት በመታየቱ ወይም ጭስ በመታየቱ ምክንያት ለማጣራት ወይም ሊፈጠር የሚችልን አደጋ ለመቀነስ በማሰብ ከ6 ሰዓት ተኩል ጀምሮ የሀገር ውስጥ ተርሚናል አገልግሎት እየተሰጠ አልነበረም። በዚህም መንገደኞች ሲስተናገዱ የነበረው በዓለም አቀፍ የመንገደኞች ተርሚናል በኩል ነበረ። ይህንን ተከትሎ እንግዲህ የተስተጓጎሉ የጊዜና ያው ከቦታ ቦታ የመንቀሳቀስ መስተጓጉል ለደረሰባቸው ተጓዦችም አየር መንገዱ ይቅርታ ጠይቋል። ዛሬ ግን ማለትም ከ29 ከጥር 29 ጀምሮ ተመሳሳይ አገልግሎቱ ወይም ወደ ቀደመው አገልግሎቱ በመመለሱ ተገልጋዮች በዛ መጠቀም እንደሚችሉ በመረጃው አመላክቷል ማለት ነው። ይህ በትላንትናው ዕለት የተመለከትነው አንደኛው መረጃ ነው። ያው ሌላኛው መረጃችን ደግሞ የሚወስደን በተለይም ደግሞ ብሔራዊ መረጃና ደህንነት አገልግሎት በመዲናችን ላይ የድሮኖች እንቅስቃሴ ከጊዜያት በኋላ እየተዘወተረ መጥቷል። ከዚህ ጋር ተያይዞ በተለይም የብሔራዊ መረጃና ደህንነት አገልግሎት የመሪዎች ቁልፍ የሆኑ መሰረተ ልማቶችንና ብሔራዊ የሆኑ ኩነቶች ሲኖሩ እነሱን ነገሮች በደህንነት እንዲጠናቀቁ የማድረግ ኃላፊነት እንዳለበት ይታወቃል። ከዚህ ጋርም ተያይዞ ከፊታችን የሚመጣውን የአፍሪካ የመሪዎች ጉባኤ በሚፈለገውና በሚጠበቀው መልኩ እንዲከናወን በአዲስ አበባና በአካባቢዋ ድሮን ማብረር እንደማይቻል በትላንትናው ዕለት ባጋራው መረጃ መመልከት ችለናል።
ለተወሰኑ ቀናት ማለት ነው።
አዎ፣ ለተወሰኑ ቀናት። አስፈላጊ ሆኖ ግን ለስራ ጉዳይ ማብረር የሚፈልጉ አካላት ካሉ ደግሞ ፍቃድ መጠየቅ ልክ ነው።
ፍቃድ ይዘው ነው የሚያበሩት።
ያው ሌላኛው መረጃችን እንግዲህ ወደ አሜሪካ ይወስደናል። በተለምዶ የአሜሪካ የስለላ ድርጅት ወይም ደግሞ ሲአይኤ የምንለው የሰራተኞች ቅነሳን እያደረገ ተመልክታችኋል። መረጃ?
አዎ፣ የፌዴራል ሰራተኞችን ቅነሳ እያደረገ እንደሚገኝ፣ እንደውም ደግሞ በገዛ ፈቃዳቸው የማይለቁ ከሆነ
የ8 ወር ደሞዛቸውንና
በፈቃደኝነት ሲለቁ የ8 ወር ደሞዝ እንደሚሰጣቸውም ሰምተናል።
ልክ ነው። ያው የዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የበጀት ወይም ደግሞ የወጪ ቅነሳ እያደረጉ እንደሆነ የሚታወቅ ነው። ከዚህ ጋር ተያይዞ ይህንን ትዕዛዝ ካስተላለፉ በኋላ የተለያዩ ተቋማት በአዎንታዊ መልኩ አልተቀበሉትም። ሆኖም ግን የሲአይኤ ዳይሬክተር ይህንን ነገር ተግባራዊ እያደረጉት ይገኛሉ። ለዚህም ቀዳሚ ሰው ሆነዋል ማለት ነው። በዚህም ሰራተኞቻቸው በፈቃዳቸው ስራቸውን ከለቀቁ የ8 ወር ደሞዝና ሌሎችም ጥቅማ ጥቅሞችን እንደሚሰጧቸው በመረጃው ተመላክቷል ማለት ነው። ያው ከዚህ መረጃ ጋር ተያይዞ በሚጠበቀው መልኩ ወይም ዶናልድ ትራምፕ ባሰቡት መልኩ ሰራተኞች በአዎንታዊ ስራቸውን ሊለቁ ይችላሉ ወይ የሚለው እያጠያየቀ ይገኛል። በሌላ በተቃራኒ በኩል ደግሞ የሰራተኞች ማህበራት ሰራተኞች ስራቸውን በፈቃዳቸው እንዳይለቁ እያሳሰቧቸውም ይገኛሉ ማለት ነው።
ግን እኮ ያው እንትን ነው፣ ካለቀቁ ያለምንም አሁን የሚሰጣቸው የ8 ወር ክፍያ አለ፣ ቅድመ ክፍያ ሲለቁ ጥቅማ ጥቅም አለ። ነገር ግን የማይለቁ ከሆነ ደግሞ ከአንድ ከሁለት ከ3 ወር በኋላ ደግሞ ያለምንም ጥቅማ ጥቅም እንደሚባረሩ
በመረጃው የተመላከተ ነው። ያው ከዚህ ጋር ተያይዞ የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። በተለይም ዋነኛ ትኩረታቸው አድርገው የመጡት ወደ ስልጣን ላይ ሲመጡ የወጪና የበጀት ቅነሳ ነው። ከፌዴራል ተቋማት በተጨማሪም ዓለም አቀፍ የሆኑ እርዳታ ድርጅቶችንም እየዘጉ እንደሚገኙ በመረጃዎች መመላከቱን የምናውቀው ነው ማለት ነው። ይህ ተቋም ግን የእሳቸውን ትዕዛዝ ተቀብሎ ተግባራዊ ማድረግ ላይ ቀዳሚ መሆኑ ተገልጿል ማለት ነው። ሌላኛው ወደ እንግሊዝ ነው የምናመራው። በምስሉ ላይ የምትመለከቱት ይህ የ20 ዓመት እንግሊዛዊ ኦሊቨር ይባላል። ኦሊቨር ታዲያ ለየት ያለ ልምድ አለው። በጣም የቆዩ ወይም የድሮ የሆኑ ካሜራዎችን በመግዛት የመሰብሰብና የማስቀመጥ ልምድ አለው።
ታዲያ እንደለመደው ከቀናት በፊት ወደ ጥንታዊ የገበያ ማዕከል በመሄድ አንድ ካሜራ ይገዛል። ይህም ካሜራ እንግዲህ Number One Pocket Kodak የሚባል ነው። 100 ዓመትን ያስቆጠረ ነው። ይህም ማለት እንደ አውሮፓውያን አቆጣጠር ወደ 1920 ዓመተ ምህረት ላይ የተመረተና ለገበያ የዋለ መሆኑን ይመለከታል። ከተወሰኑ የ technical ሙከራዎች በኋላ ግን ሲከፍተው 75 ዓመታትን ያስቆጠረ ቪዲዮን ይመለከታል ማለት ነው። ይህም በእንግሊዝ እውቅ በሆነ ሆቴል ደጃፍ ላይ በርካታ ሰዎች ሆቴል ነው፣ ወደ ሆቴሉ ለመግባት ሙከራዎችን እያደረጉ የሚታይ ግርግር በሁነቱ ላይ ይታያል ማለት ነው። ከዚህም በተጨማሪ ከሰዎቹ ትይዩ ደግሞ የቴሌቪዥን የስርጭት ሰራተኞች ቀረጻን እያደረጉ የሚያሳይ ነው ማለት ነው።
Black and white ነው የሚሆነው።
አዎ፣ black and white ነው እና ይህንን ነገር ከተመለከተ በኋላ በተለይም ቪዲዮ ይሄንን ሁሉ ዓመታት አስቆጥሮ ግን በትክክል መጫወት መቻሉ ያስገረመው ጉዳይ ነው። ቪዲዮውንም በማህበራዊ የትስስር ገጽ ላይ አጋርቶታል። ካጋራው በኋላ በርካቶች ሲያነጋግራቸው የነበረው ጉዳይ ሁነቱ ምንድን ነው? አሁን ላይ በእነሱ ሀገር የተለመደ ነገር አለ። ታዋቂ የሆኑ ሰዎች አንድ ሆቴል ላይ ሲያርፉ እነሱን ለማየት ሰዎች ይሄዳሉ። ከዚህም በተጨማሪ ሌሎች ዝግጅቶችም ሲዘጋጁ ወደዛ ለመታደም ሰዎች በብዛት ይገኛሉና ሁነቱ ምንድን ነው የሚለውን የግምት ምልከታቸውን ብዙ ሰዎች በአስተያየት መስጫ ሳጥን ላይ ሲያጋሩ ነበረ ማለት ነው። እሱም እንግዲህ በተለይም ቪዲዮ በጥራት ይወጣል ብዬ አላሰብኩም ካስቆጠረው ዓመት በመነሳት ሲል ገልጿል ማለት ነው። ከዚህም በኋላ ይህን መሰል ሁነቶችን ለማግኘት የድሮ ካሜራዎችን ማደኔን እቀጥላለሁ ሲል ገልጿል ማለት ነው። 100 ዓመትን እንዳስቆጠረ የተገለጸለት ካሜራው ደግሞ ያው እንደገለጽኩት በ1920 እንደ አውሮፓውያን አቆጣጠር መመረቱ በመረጃው የተመለከትነው ጉዳይ ነው ማለት ነው። በዚህ መረጃ ስር ሲሰጡ ከነበሩ አስተያየቶች አንዱ በወቅቱ የነበሩ ቤቶች ጥራታቸውን ጠብቀው የተወሰኑት አሁን ላይ መኖራቸው ትንሽ ያነጋገረ ጉዳይ ነው፣ ከሁነቱ ግምት ጎን ለጎን ማለት ነው። መረጃዎች እነዚህን ይመስሉ ነበር።
እናመሰግናለን አፎሚያ።